የሚል የሚታጠፍ የሚዘረጋ አባት የላችሁም። እርግጠኛ ሆኜ ነው የምነግራችሁ። ከቅዱስ ፓትርያርኩ ጀምሮ ያለነው ተላላኪ አባቶቻችሁ ምናልባት ማስፈራራቱ፣ ወከባው እንዲህ ሆኖ ዛሬ እንዲህ ሊሆን ነው ሌሊቱ፣ እሱ ለእኛ አይሰራም፣ አይ ቦታም የለው። እኛን የሚገዛን ፍቅር፣ ሰላም፣ አንድነት፣ እውነት፣ ፍትህ፣ ርትዕ እንጂ ማስፈራሪያ፣ ማስደንገጫ ምን ጉንፋን በሚገልበት ሀገር፣ እንቅፋት በሚገልበት ሀገር፣ ወጣ ብለን በመኪና ገሌ ሞተ ገሌ እንዲሆነ በሚባልበት ሀገር፣ በምንበላውና በምንጠጣው ምግብ ሕይወታችንን የምናጣበት ዓለም ላይ ተቀምጠን እንዴት ነው የእግዚአብሔርን ዓለም በወሬ በልዩ ልዩ ማስፈራሪያ ልንለውጠው የምንችለው? ይህ ከእውነት የራቀና ፍጹም ስህተት ነው። ስለዚህ እንዲህ አይነት ማወናበጃ ነገሩ ድንገት ድሮስ የኛ አባቶች ይኸው ደህና ጀምረውት እንደተጋጋለ እንደዚህ እንዳይሆን እንደዚህ እንዳይፈጠር እሱ የፖለቲካ ግብዓት ነው። እኛ እየመራን ያለነው እስካሁንም በሃይማኖት ነው። በሃይማኖት ደግሞ እስከ መጨረሻው ድረስ እንቀጥላለን። የሀገርን ክብር፣ የሀገርን ውበት፣ የሀገርን አንድነት፣ የወገንን ተከባብሮ ተዛዝኖ መኖር ሁልጊዜም እምነታችን።
በመንፈስ ሞተናል።
በመንፈስ ሞተናል።
አዎ ስሙ። በስነ ምግባር ሞተናል።
በስነ ምግባር ሞተናል።
በሰውነት ሙተናል።
በሰውነት ሞተናል።
የማያስተውሉ ፖለቲከኞች በሚነዙት ጥላቻ ሙተናል።
በማያስተውሉ ፖለቲከኞች።
ስለዚህ ዛሬ በእግዚአብሔር ፊት እንባችን እናፈሳለን። ዛሬ በእግዚአብሔር ፊት ይሄ ቀን የእንባ ቀን ነው። ይህ ቀን የልቅሶ የዋይታ ሰዓት ነው። በዚህ ሰዓት ሕፃናት እየሞቱ ነው። ሽማግሌዎች እየሞቱ ነው። ወጣቶች እየደቀቁ ነው። ምድር እየተበላሸች ነው። በረጋ ደም ኢትዮጵያ ተበክላለች። ይሄ የነቃ ደም በእንባችን ይታጠብ ዘንድ ይገባል ወገኖቼ። ወደኋላ አንልም፣ እናለቅሳለን። አምላካችን ብቻ ይሰማናል። ዛሬ የእንባ ቀን ነው። ዛሬ የኢትዮጵያ ቀን ነው። ኢትዮጵያ ራሔል ሆናለች። መጽናናትን እምቢ አለች። ኢትዮጵያ አለቀሰች፣ መጽናናትን እምቢ አለች። ምክንያት ልጆቿ ሞተዋል። በመንፈስ ሞተናል። ከሰውነት ተራ ወጥተናል። በቃል ታማኝ የነበረ ሕዝብ ዛሬ በደብዳቤ ክህደት ላይ ነው። በእንግዳ ተቀባይነት ይታወቅ የነበረ ሕዝብ ጎረቤቱን አሳዳጅ ሆኗል። በመተባበር ይጠቀስ የነበረ ሕዝብ ቀማኝ ሆኗል። በመታመን ይታመን የነበረ ሕዝብ ሌባ ሆኗል። ቅድም መምህሩ ሲናገሩ ነበር። አዎ፣ እንባ ያስፈልገናል፣ ዋይታ ያስፈልገናል። ከዋይታ ጋር መመለስ ያስፈልገናል። አሁን ስለ ሌሎቹ አይደለም የምናወራው። እዚህ ውስጥ ያለን ሰዎች ከዛሬ ጀምሮ ውሸት እንዳንዋሽ፣ እንዳናታልል፣ ወገኖቻችን እንዳናታልል፣ እንዳንሰርቅ፣ እንዳንዋሽ፣ በሐሰት እንዳንመሰክር፣ በበቀል እንዳንመለስ በዚህ ሰዓት በእግዚአብሔር ፊት ቃል ልንገባ ይገባል። ግዴታ አይደለም ይሄ፣ እንድናምንበት ያስፈልጋል፣ ያስፈልጋል። ይሄ የለውጥ ጊዜ መሆን አለበት። በቃ ዓመት እስከ ዓመት እንደሚቀደስ ነው እዚህ አይደለም እንዴ? አዎ፣ የማይቀደስበት ቀን አለ እንዴ? እንቀድሳለን፣ ቁመን እናስቀድሳለን፣ ግን ለውጥ የለም፣ ለውጥ የለም። ስለዚህ የሆነ ችግር አለ፣ የሆነ ችግር አለ። ቄሱ በዘረኝነት ከገባ፣ ጳጳሱም ያው ከሆነ፣ ምዕመኑም እንደዚያው ከተከተለ ማመን ዝም ብሎ አማኝ መባል ዜሮ ነው የሚሆነው። ዛሬ የንስሐ ቀን ነው፣ የእንባ ቀን ነው። የምናለቅስበት ምክንያት አለን፣ ምክንያት አለን። እየተራብን ነው፣ እየተገዳደልን ነው። ዘር እየጠፋ ነው። ሞት እንደው ቀልድ እንደ ቀልድ ግን ስንት ሰው ተባለ። ሰው ሞተ ሲባል ስንት? ከዚያ ቀጥሎ ማን ምን አይነት ሰው ነው? ማን ነው? የኛ ነው የነሱ? ሰው መሆን ቀርቶ፣ ሰው መሆን ቀርቶ፣ ሰው መሆን ቀርቶ።
ዛሬ ሀገራችን እንደ ልያ ናት። በዓለም አቀፍ ደረጃ ተጠልታለች። ድሆች ነን፣ ስደተኞች ነን፣ በሽተኞች ነን፣ ጠበኞች ነን። እንዋጋለን፣ እንጣላለን፣ እንገፋለን፣ እንገፋፋለን። አንዱ ነቃይ፣ አንዱ ተካይ፣ ተሰዳጅ፣ አሳዳጅ፣ ተፈናቃይ፣ አፈናቃይ፣ ሟች፣ ገዳይ በዝቷል። ይሄ እገሌ ብለን ጣታችን አንጠቁምም። የአጠቃላይ ማህበረሰባዊ ዝቅጠታችን ምልክት ነው። የአጠቃላይ ማህበረሰባዊ ውድቀታችን ምልክት ነው። ከመቀሌ እስከ ሶማሌ፣ ከሐረር እስከ ጎንደር፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ 120 ሚሊዮን ኢትዮጵያውያን ተመካክረን ያበርንበት ዘመን ቢኖር ይህ ዘመን ዛሬ ገና ነው። እኔ የዛሬ 7-8 ዓመት አሜሪካን ሀገር ሄጄ አንድ ፕሮፌሰር፣ የታሪክ ፕሮፌሰር አግኝቼ ነበር። አፄ ኃይለ ሥላሴ የዛሬ 50 ዓመት አሜሪካን ሀገር ለጉብኝት ሲሄዱ የተደረገላቸው አቀባበል እጅግ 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 ተአምር ነበር። መንገድ ተዘግቶ፣ ቢሮዎች ተዘግተው አፄ ኃይለ ሥላሴ መጡ ተብሎ በክብር ለመጀመሪያ ጊዜ ነጩ ቤተ መንግስት ዋይት ሃውስ የገቡ ኢትዮጵያዊ ንጉሥ አፄ ኃይለ ሥላሴ ናቸው። እንግዲህ የዛሬ 50 ዓመት ነው የሆነው። በዚህ 50 ዓመት ውስጥ ምን ያህል ነው ያሽቆለቆልነው? ምን ያህል ነው የወረድነው? ዛሬ ኢትዮጵያዊ ማለት ስደተኛ፣ ኢትዮጵያዊ ማለት ረሃብተኛ። በደቡብ አፍሪካ ብትሄዱ፣ ከዚህ ከጎረቤት ኬንያ ጀምሮ፣ በታንዛኒያ ብትሄዱ እስር ቤት ያለነው እኛ ነን። በኢራቅ ድረስ ያለ፣ አፍጋኒስታን ኢትዮጵያ ነው። ዛሬ ኢትዮጵያዊ ያልደረሰበት፣ እንደ ጨው ዘር ያልተበተነበት ሀገር የለም። ለምንድን ነው የሆነው?
በሕግ ስራ ይጸደቃል የሚል እምነት የለንም። በሕግ ስራ ይጸደቃል ማለት እኮ ክርስቶስ አይረባኝም፣ አይጠቅመኝም፣ መስዋዕት እየሰዋው፣ ስብ እያጤስኩ፣ እንዲህ እያደረግኩ፣ መንጻትን ስርዓት የብሉይ ኪዳን እየፈጸምኩ እጸድቃለሁ ብሎ ማመን ነው። እንደዚህ አይነት ክርስቲያን በኢትዮጵያ ቤተክርስቲያን ውስጥ የለም። ለዚህ ነው ቅዱስ ጳውሎስ በሕግ ስራ መጽደቅ የለም፣ በግዝረት፣ በመስዋዕተ እንስሳ፣ በብሉይ ኪዳን አስተስርዮ መዳን የለም። የሰው ልጆች ከአዳም እስከ ዕለተ ምጽአት ዋናው የዘላለም የኃጢአት ማስተስሪያ ኢየሱስ ክርስቶስ ተሰውቷል። በዚህ ማመን ነው የሚያጸድቀው አለ። እኛ ኦርቶዶክሳውያን እስኪ አሁን ክርስቲያኖች ልጠይቃችሁ፣ በኢየሱስ ክርስቶስ አምነን ነው የምንኖረው ወይስ በመስዋዕተ እንስሳ? ታዲያ ይሄ ጥቅስ እኛን ይመለከተናል እንዴ? ይኸው ፕሮቴስታንቶቹ ምን ያህል እንደማያውቁ፣ ሌላው ቀርቶ በማያውቁት መክሰስ ኃጢአት ሆኖ ምን ያህል እንደሚያስፈርድባቸው አለማወቃቸው ያሳዝነኛል በእውነት። ምክንያቱም በዚህ ሊወቀስ የሚገባው አንድ አይሁዳዊ ነው። አንድ ክርስቲያን እንዴት ይወቀሳል? መስዋዕተ እንስሳ የማይሰዋ፣ የብሉይ ኪዳን ክህነት የሌለው፣ ግዝረት የማይፈጽም ለምን በዚህ ጥቅስ ሊወቀስ ይችላል? እስኪ ክርስቲያኖች ንገሩ። ያው አያውቁትም ምለው በእርግጠኝነት ነው። ስለዚህ የሕግ ስራ የተባለው የትኛው ነው ብትባሉ ጾም አይደለም። የሕግ ስራ ጸሎት አይደለም። የሕግ ስራ ይህን የመሰለው አይደለም። የሕግ ስራ ማለት ግዝረት፣ መስዋዕተ እንስሳ፣ የብሉይ ኪዳን ክህነት፣ የብሉይ ኪዳን የማስተስሪያ ቀን። ሕግ የተባለችው እስከ ክርስቶስ መምጣት ድረስ የነበረችው የብሉይ ኪዳን ስርዓተ አምልኮት ናት። እሷ ሞግዚት ሆና ከክርስቶስ አድርሳለች። ከክርስቶስ በኋላ እሷ ተሽራለች። ያቺ የመስዋዕት እንስሳ የለችም። ያቺ የብሉይ ኪዳን የማስተስሪያ ቀን የለችም። አሁን ያለችው የአዲስ ኪዳን ቀን ናት። እሷም ቅዱስ ጳውሎስ የመዳን ቀን ዛሬ ነው ያላት ለምንድን ነው? በብሉይ ኪዳን የመዳን ቀን በዓመት አንድ ቀን ናት። በአዲስ ኪዳን ግን እያንዳንዷ ቀን የመዳን ቀን ናት። ትላንት የመዳን ቀን ናት። ዛሬ የመዳን ቀን ናት። ነገ የመዳን ቀን ናት። እያንዳንዷ ቀን የመዳን ቀን ናት። ለዚህ ነው የመዳን ቀን ዛሬ ነው ያለው። ከርሞ አይደለም። የሆነ ወር ላይ የሆነች ዕለት ላይ አትጠበቅም። ክርስቶስ አንዴ የራሱ መስዋዕት ካረገ በኋላ በየዕለቱ ስጋው ይቆረሳል፣ ደሙ ይፈሰሳል፣ ኪዳን ይደረሳል፣ ቅዳሴ ይቀደሳል። እያንዳንዷ ዕለት የመዳን ቀን ናት። ዛሬ የብሉይ ኪዳን ዕለት አስተስርዮ የመዳን ቀን አትጠበቅም። ያቺ ሞግዚቱን አድርሳለች፣ አልፋለች። አሁን አማናዊ የመዳን ቀን ተተክቷል።
እንቁራሪት ስትሄድ ቀጥ ብላ አትሄድም። እንዴት ነው የምትሄደው? አንዴ ወደ ግራ ዱብ፣ አንዴ ወደ ቀኝ ዱብ።
እነዚህ አቅጣጫ የሌላቸው ሰዎች ናቸው ይላል ቅዱስ ጎርጎርዮስ። ምንም ዝም ብለው አንድ ቀን ሲሰርቁ፣ አንድ ቀን ሲመጸውቱ፣ አንድ ቀን ሲዘምሩ፣ አንድ ቀን ሲዘፍኑ ከሁሉም አለንበት የሚል ማለት ነው። እዚህ ይመጣና በእውነቱ በእውነቱ እኛ ተዋህዶች፣ እኛ ኦርቶዶክሳውያን፣ እኛ ቤተክርስቲያናችን እንጠብቃለን ይላል። ከዚያ ከሙስሊሙ ጋር ሲገናኝ ደግሞ ያው ነው፣ አላህም ያው እግዚአብሔር ነው፣ ያው ነው፣ ያው ነው ይላል። እንቁራሪት ማለት ነው። ከሙስሊሙ ጋር በሰላም መኖር እውነት ነው፣ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ብሏል። በሃይማኖት አንድ ነኝ ግን ብልህ ግን ማቻቻል ግን ውሸት ነው። እንቁራሪት ከዚያም ጥልቅ ከዚያም ጥልቅ። የነ ፓስተርን መዝሙር ብንሰማስ ምን ችግር አለው? እስኪ ካፌውን እዩት፣ እስኪ ሆቴሉን እዩት። ማለዳ ማለዳ መዝሙር፣ ወደ 5 ሰዓት ሞቅ ሲል ዘፈን። እንቁራሪት ማለት ይሄ ነው። ከዚያም ጥልቅ ከዚያም ጥልቅ ምን ያደርግሃል? ቀጥ ብለህ አትሄድም። ዘፈኑም ያምርሃል፣ መዝሙርም ያምርሃል። ይሄ ምንድነው? እንቁራሪትነት። እስኪ በሉ ሁላችሁም ከዛሬ በኋላ እኔ እንቁራሪት አይደለሁም በሉ፣ በሉ ሁላችሁም። ሐዋርያት ሰይጣንን ማስወጣት የጀመሩት ከተሾሙ በኋላ አይደለም። ገና እየተማሩ እያሉ ሰይጣንን ቀጥቅጠው አጋንንትን እኮ ገዛ ናቸው ገዛ ናቸው እያሉ መጣ። አይ በዚህ ደስ አይበላችሁ፣ ይልቁን ስማችሁ በሕይወት መዝገብ ስለተጻፈ ደስ ይበላችሁ። ይሄ ነው። ሰው ከሰይጣን ጋር በመታገል መደሰት የለበትም። አሁን ሰይጣን እንደ እባብ መስሎ መጥቶ ቀጥ ቢልባችሁና በስመ አብ ወወልድ ወመንፈስ ቅዱስ ስትሉ ትርትር ስላለ በዚህ መደሰት የለባችሁ። ሰይጣንን ማሸነፍ ጀግንነት ነው እንዴ? ጀግንነት ይሏችኋል ክርስቶስን መምሰል ነው። ሰማችሁ? ጀግንነት ማለት ማንን መምሰል ነው? ክርስቶስን መምሰል። ክርስቶስን ስትመስል ከዚያ በኋላ በቃ እስቲ ልንገራችሁ፣ በጨለማው ውስጥ ጉጭ ብሎ በጨለማ ጋር እስቲ የምታደርግኝ ነው ያለው፣ እስቲ የምታደርግኝ ነው ያለው እያሉ በጨለማ ዓይንን አፍጦ ማደር ጀግንነት አይደለም። ብርሃኗን አምጥቶ ልኩስ አድርጎ ቤቱን ማብራት ግን ጀግንነት ነው። ብርሃን ሲመጣ ጨለማ ይወጣል። ክርስቶስ ባለበት ሰይጣን የለም። ሰይጣንን ማሸነፍ ቁም ነገር አይደለም። ቁም ነገር አቅም እንደሌለው ነው ያለ። ለሰይጣን እንዲህ ነው ያለ እኮ ጌታ። ለምን መሰላችሁ? ለሰይጣን ተራራ የሚያህል እምነት ቢኖራችሁ የሚል ቃል ተናግሯል። ምንድን ነው ያለው? ሰናፍጭም ያህል ቢኖራ ንቆት እኮ ነው። ሰይጣንን ድል መንሳት ቀላል ነው ማለት ነው። ሰይጣን ድል መንሳት ቀላል ነው። ቀላል የሚሆነው ግን ከክርስቶስ ጋር እስከ ኖርን ድረስ ነው። ዝም ብሎ እየቀለዱ ሰይጣን ቀላል ነው ቢሉት ቀላል መስለዋል። ጓድ 7000 ዓመት የክፋት ልምድ ያለው ጀግና ነው እሱ አይደለም። ከክርስቶስ ጋር ስንኖር ግን ቀላል ነው እና ሰይጣንን ለማሸነፍ ብላችሁ ግብ ግብ አትግጠሙ። ክርስቶስን ለመከተል ብላችሁ ነው ግብ ግብ የምትገጥሙ። አሁን እኔ ይኸውላችሁ ጥላ ቢኖረኝ አሁን ጥላ እንዲህ ሳደርግ አብሮ እሱም ይላል ምን አባቱ ስል እሱም ምን አባቱ ይላል። አሁን ይሄ ከጥላዬ ጋር ስታገል ባድር ምን ይሆናል? ልብ መፍረጥ። ቁም ነገሩ ምንድን ነው? አንድ ባትሪ ያመጣና ቦግ ስል አንድ ጥላ ይገኛል። ዛሬ እጄ እንደፈለግኩ ማድረግ እችላለሁ ማለት ነው። ግን እኔ ስጎርስ መብላት ልጅ ሳለን እኮ ይነደን ነበረ። ስንጎርስ አብሮ ይጎርሳል፣ ግድግዳው ላይ የሆነ ስንጠጣ አብሮ መጠጣት ንድድ ነው የሚያደርገው እና ደን ሁሉ ልንመታው እኮ ግድግዳው ጋር የባስ እጃችን እንዳያመን ጥላ ጋር ከመታገል ብርሃንን መከተል ነው መድኃኒቱ። ብርሃንን ስትከተሉ ጥላ ርስት የለውም። ሰይጣን ጥላ ነው የሚከተል። እኛ ወደ ክርስቶስ ስንሄድ እሱ እንደ ጥላ ከኋላ ከተል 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 ይላል። ብርሃኑ ግን እየመለሰ ይሰደዋል።
ለምንድን ነው ኦርቶዶክስ ላይ ሁሉ ፈተና? ለምንድን ነው ከሌሎች እምነቶች ልክ እንደ ኦርቶዶክስ ኮርፎ የማይመጣው ሰው ሁሉ ነገር የሚቀለው፣ ማንም ቅልል ብሎት ሊናገር የሚችለው መጽሐፍት፣ ሌሎችም ሃይማኖቶች እኮ መጽሐፍት አላቸው። ደፍሮ ግን ሲናገሩ አይደለም። የኦርቶዶክስ ላይ ግን ሁሉም አፉን የሚከፍተው የሆነ ነገር የሚለው፣ አንዱ ሃይማኖት እመሰርታለሁ ካለ ኢትዮጵያ ውስጥ ወይንም የሆነ እምነት አለኝ ካለ መጀመሪያ ተናጋሪ አፉን የሚከፍተው ቅልል የሚለው ኦርቶዶክስ ላይ ነው። ለምን? ምንድን ነው ኦርቶዶክስ ላይ የሁሉ ፈተና የሁሉ መከራ? ሁለተኛ ደግሞ ስለ ድንግል ማርያም እንዴ ለምንድን ነው የምትጠላው? እንዴ ማለት መጽሐፍ ቅዱሱ በደንብ ይላል። ምንድን ነው ጥላቻ? የማርያም መንፈስ አሁን እዛ የማርያም መንፈስ ይመጣ እንዴ? ማርያም እንደው ከሰይጣን ጋር ተስማማ ሲኦል ቁጭ ብላ የሆነ ነገር የምታደርግ በቃ መንፈሷ እርኩስ የሆነ ነገር የለም ተደርጎ እዛው የአምላክ እናት ነች ይባላል። እዛው ደግሞ የማርያም መንፈስ ይመጣ። አንድ እንደውም ሚዲያ ላይ አንድ ሰው ምን አለ፣ የእናንተ ማርያም የገለጽካት ማርያም እዚህ የምንላት አይደለም፣ ዮሐንስ ራእይ ላይ ያለችው የኤልዛቤት ምናምን ብሎ አስተያየት ሲሰጥ አይቼ ገረመኝ በጣም። እንግዲህ እዛው ነው ይህን ነገር እስቲ ስለ ማርያም ይሄ ሁሉ እዛ ለምንድን ነው የማይሰበከው? እዛ ለምንድን ነው የማይነገረው? እዛ ለምንድን ነው ማለት አንድ የእግዚአብሔር ሰው አስተማሪ ያው እዛ በሚሉት ነብይ ነኝ ሐዋርያ ነኝ የሚባልለት እስከሚሰገድለት ድረስ እያየን እንዴት ነው የአምላክ እናት ሆና እዛ ስግደት አይገባም ብሎ ይሰገድላቸዋል? ያ የእግዚአብሔር ሰው ተብሎ የሚከበርለት እንደዛ ሲሰገድለት፣ እንደዛ ሲመለክለት፣ እንደዛ ሲደረግለት እንዴት ነው የአምላክ እናትን? እኔ እንደውም ኦርቶዶክስ በደንብ አልገለጧትም ብዬ ማሰብ ነው የጀመርኩት። አሁን ወደዚህ ስመጣ እንደውም አልተነገረላትም፣ እንደውም አልተወራላትም።
እስኪ ወንዶቹ ንገሩኝ፣ የምታገቧቸው ሴቶች በውስጣቸውና በውጫቸው ቆንጆ ቢሆኑና ከሁለቱ አንዱን ብቻ ምረጡ ብትባሉ የውጩን ትመርጣላችሁ የውስጡ? ወንዶቹ ንገሩኝ፣ ንገሩኝ፣ የውስጡን የውጩን? አቤት ውሸት፣ አቤት ውሸት! እንደ ማበጠሪያ ፀጉር ላይ ተሰክታችሁ አልቀራችሁም? እንደ ጥርስ ቡርሽ ጥርስ ላይ ተለጥፋችሁ አልቀራችሁም? ዞማ ፀጉር ስትመለከቱ የከረደደ ሐሳብ አላጋጠማችሁም? ሰልካካ አፍንጫ ስትመለከቱ የተጎረደ ሐሳብ ያላቸው ሴቶች አላጋጠሟችሁም? ረዥም ቁመት ስትመለከቱ አጭር ሐሳብ ያላቸው ሰዎች አላጋጠሟችሁም? እህቶቻችን ቤት የሰራ ባል ነው የምፈልገው ብላችሁ ቤቱን ሰርቶ ራሱ ከፈረሰ ወንድ ጋር አልተጋፈጣችሁም? መኪና ያለው ነው የምፈልገው ብላችሁ መኪና ገዝቶ ራሱን የሸጠ ወንድ አላጋጠማችሁም? የባከነ የተበላሸ የተልከሰከሰ ሕይወት ውስጥ አልገባችሁም? ከውስጥና ከውጭ ውበት ሊገናኝላቸው የሚችሉ ጥቂት ሰዎች ናቸው።
ልጅ ማሳደግ እወቁ፣ አስተምሯቸው። ስድብ አታስተምሯቸው፣ ቂም አታውርሷቸው፣ ክፉ ነገር አታውርሷቸው። እናቱን እያሰደባችሁ አታሳድጉት። ትፍበል ትፍበል ጤት አባቷ እናት ግን በል አባት ግን ጤት አባቱ ሳይ አሸር ድመቲቱን በላት ሲሉት ነገ እናንተን ቅንጭላታችሁ። ምክንያቱም ዛሬ ዱላ እየተማረ ነው ያደገ ልጅ። በእውነቱ የሚነግሩትን ነጭ ወረቀት እየጻፈ ነው የሚያድግ። አሁን አገራችን እየተበደለች ያለችው አሳዳጊ በበደላቸው ሰዎች ነው። በእውነቱ ማለት ነው። አሳዳጊ የበደለ ሰው እንዲህ አታውቁም እንዴ? እንግዲህ አሳዳጊ እናቷ አሳምራ ያሳደገችው ሙሴማ አደራህማ አደራ ሆዴ ሞላ ብለህ ይህን ህዝብ እንዳትተው እያለች ያሳደገችው ሰውማ 600,000 ህዝብ ነው ከባርነት ይዞ ሀገር የገባ እናቱ ያሳደገችው ማለት ነው። መልካም እናት እንፈልጋለን። በዚህ ዘመን መልካም አባት ያስፈልገናል። ልጅ አሳድጎ የሚተካ፣ ለጥሩ ምንኩስና የሚያበቃ፣ ለጥሩ ክህነት የሚወልድ፣ ጥሩ ካህን የምትወልድ እናት እንፈልጋለን። ጥሩ መነኩሴ የምትተካ፣ ጥሩ ጳጳስ የምትተካ፣ ገሎ ጳጳስ አርጉኝ የማይል፣ ሰርቆ አርጉኝ የማይል፣ ሌባ የማይሆን፣ ሙዳየ ምጽዋት የማይገለብጥ እንድናገኝ፣ ዘረኛ ያልሆነ፣ የክርስቶስን መንጋ በጎጥ የማይከፋፍል አባት እንድናገኝ እናት እንፈልጋለን። ይህን እንድነው እንድናገኝ የሚያስፈልገው። ጥሩ ደግሞ ለዚያ ምን ይገኛል? በየሜዳው የማይጋቡ ባለትዳሮች እንፈልጋለን። በየሜዳው ከሚጋባ ባለትዳር ያርኑ በለሰ ማስዋክ እንዴት ከበለስ ከሾህ በለስ ይለቀማል? አይለቀምም። ከአጋም ከቁልቋል ወይም ደግሞ ከሌላው ከኩርንችት የጣፈጠ ፍሬ ይለቀማል? ኩሉ ዕፅ ሰናይ ሰናየ ፍሬ ይፈሪ፣ መልካም ዛፍ መልካም ፍሬን ይፈራል ያፈራል። እርሾ ከተበላቸ ይላል ቅዱስ ጳውሎስ ዳቦም ይበላሻል። ተመልከቱ፣ እርሾ ከተበላሸ ዳቦ፣ እርሾ ትዳር ነው። ትዳሩ ከተበላሸ ትውልድ ይበላሻል። አነዝናዛ ባለ ትዳሮች አመስጋኝ ልጅ ሊመጣ ነው። ከሚደባደቡ ባለ ትዳሮች የሚያስታርቅ ልጅ ልናገኝ ነው። ከሌባ ባልና ሚስት የሚመጸውት ልጅ ልናገኝ ነው። ወዴት እናገኛለን? ሰው የዘራውን እኮ ነው የምናጭደው። በዝሙት ዘራ ነው፣ በመከራ አጨድ ነው። በቃ ሌላ ያደረግነው ነገር የለም። በሰይፍ እየታጨድን ነው። መከራችን እየሸከፍን ነው። ዛሬ በኃጢአት የዘራነውን መከር እየሸከፍን ነው። ዛሬ እኛም መከር ሁነን እየተለቀምን ነው።
መምህራንን መውደድ፣ ማክበር፣ ትምህርታቸውን መስማት እግዚአብሔር በእነሱ በኩል ይናገራል ማለት አይከለከልም። ችግሩ ምንድን ነው? ከገደብ በላይ ማድነቅ ሲመጣ ነው። አንዳንድ ሰው እኔ ከመምህር ገሌ ይቅርታ አድርጉልኝ ይላል። መጀመሪያ ይቅርታ አድርጉልኝ ከመምህር ገሌ ትምህርት ውጪ በፍጹም አይስማማኝ፣ እኔ በሱ ነው እግዚአብሔር ብዙ ነገር እኔ ያስተካከለው ይላል። ይሄ በጣም የተሳሳተ ነገር ነው። እንዲህ ማለት ምን ማለት መሰላችሁ? ለምሳሌ አንድ ሰው አይኑን ታመመ፣ ሐኪም ቤት ሄደ። የምን ሐኪም ነው የሚያክመው? አከመው፣ ዳነ፣ አይኑ በራ። የታመመው ተወው። በሌላ ቀን ጨጓራውን አመመው። ጨጓራውን ሲያመው ይቅርታ አድርጉልኝ እኔ ከዶክተር የአይን ሐኪሙ ማለት ከሱ ውጪ ሌላ ሐኪም ይባላል። የጨጓራ ሐኪም አለ፣ የአይን ሐኪም አለ። የሙያ አይነት የተለያየ ነው አይደል? የጸጋ ስጦታ ምንድን ነው ይላል? ልዩ ልዩ ነው። በአንድ ሰው በኩል እግዚአብሔር የሆነ ነገር ስለተናገረ ሁሌ ያን ሰውዬ ካልሆነ ሌላ ሰው አልሰማም ማለት እግዚአብሔርን ጌታ ሆይ እባክህ በገሌ በኩል ካልሆነ እንዳታናገረኝ ማለት ነው። እንደዚህ ከማድረግ ይሰውረን።
ክርስቲያናዊ መልካም ስራ መስራት አስፈላጊ መሆኑ በቅዱስ መጽሐፍ ተጽፏል። ማቴዎስ 16:27 ላይ ለስም አጠራሩ ክብር ምስጋና ይግባውና ራሱ ባለቤቱ ምን አለ? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል ያለው ራሱ ባለቤቱ ነው። ለሁሉ እንደ ስራው ያስረክበዋል አለ። አይ እምነት ብቻ ነው፣ ከዚህ ውጭ ምንም አያስፈልግም፣ ብቻ ካመንክ አላለም። ራሱ ባለቤቱ ለሁሉ እንደ ስራ ያስረክበዋል። ይሄ ሲባል ደግሞ ዋናው ስራ ነው፣ እምነት ችግር የለውም ማለት አይደለም። እየነጣጠሉ አይሮጥም፣ አዋህዶ ነው የሚረዳው። ስለዚህ ለሁሉ እንደ ስራ ያስረክበዋል አለ። ያዕቆብ 2 ቁጥር 20 እንዲሁም ቁጥር 24 ላይ አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን ይላል። እምነት ብቻ ያድናል የሚሉትን አንተ ከንቱ ብሏቸዋል። ተግሳጽ ይገባል። በነገራችን ላይ የሚገባ ተግሳጽ አለ። ስለዚህ አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ሰው በእምነት ብቻ ይጸድቃል የሚል አንድም ቦታ መጽሐፍ ቅዱስ ላይ የለም። ስለዚህ ድነት የእግዚአብሔር ጸጋ ስለመሆኑ እናምናለን ነው። እንደገና ደግሞ ይሄን ጸጋ ለመጠቀም ደግሞ ሰው ድርሻ ሱታፌ ያለው መሆኑን ደግሞ እናምናለን። ኦርቶዶክሳዊ አስተምሮ ይሄ ነው። የፕሮቴስታንቶች ችግር ግን እነዚህን ሁለቱን ድብልቅልቅ ያደርጓቸዋል። ድነት የእግዚአብሔር ጸጋ ስለመሆኑ ሲነገር ሰው የራሱ ሱታፌ የሌለው ይመስላቸዋል። ድሮስ ብለን አልነበር? ያው በጸጋ ነው ይላሉ። እንዴ እኛ ይሄ መቼ ረሳን? ፕሮቴስታንት ሳይፈጠር እኮ ፕሮቴስታንት የተፈጠረው 1517 ነው። የዛሬ 500 ዓመት 500ኛ ዓመታቸውን ቅርብ ጊዜ ነው ያከበሩት። ከዛ በፊት 1500 ዓመት የነበረችው ቤተክርስቲያን እኮ ስታምነው የኖረችው እሱን ነው ወዳጄ። አንዳንድ ጅል አውራ ዶሮ ይባላል። ፀሐይ የምትወጣው የኔን ድምፅ እየሰማች ነው፣ እኔ እየቀሰቀስኳት ነው ይላል ይባላል። እና እንደዚህ የሚያስቡ ሰዎች አሉ። እነሱ ስለመጡ ይሄ የተነገረ የሚነገር ወይ እናቴ። ስለዚህ አንዱ ችግራቸው ይሄ ነው። ድነት የእግዚአብሔር ጸጋ ስለመሆኑ ሲነገር የሰው ሱታፌ የተተወ ወይም የሌለ ይመስላቸዋል። ድሮም እኮ እንዲህ ነበረ፣ አሁን ወደ እውነቱ መጣችሁ እያሉ አለማወቃቸውን እንደ እውነት ይወስዳሉ። ስለ ሰው ሱታፌ ሲነገር ደግሞ መዳን የእግዚአብሔር ጸጋ መሆኑ የማይታመን የተዘነጋ ይመስላቸዋል። ሌላውንም ሰው በእነርሱ የተሳሳተ መነጽር ይመለከቱታል። እነሱ ነጣጥለው ገነጣጥለው እንደሚረዱት ሌላውም እንደዛ የሚረዳ ይመስላቸዋል። ይሄ አንዱ ችግራቸው ነው። አንዱ ስህተት ይሄ ነው።